2 ቀን 3 ቀን የሚጨርስበት ማለት ነው። እና ምን ለማለት ነው፣ እናት አባት ምንም ቢሆን ልጃቸው ልጅ ነው። ብዙ
ሄድኩኝ፣ ተመልሼ መጥቼ አባቴ ጋር ሆንኩኝ። ከዛ በኋላ ደግሞ ተመልሼ ወደ ስደት ሄድኩኝ ማለት ነው። አላውቀውም እና እኔ እንጃ አላውቅም። እንደዛ ስትሉኝ በጣም ነው የከፋኝ እኔ።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሚያሳዝን ልበለው፣ አዎ እንደዛ ነገር በዛ ቪዲዮ መጥቻለሁ። ይድረስ ለሳባ ቲዩብ ወይም ለቃ ለአዳማጮች ይሁን ግን ለበልጥ ይበልጥ ለሳባ ወይም ለሳቢ ቲዩብ አድርሱልኝ ማለት ነው። አንቺ ምንም ሊሰማሽ ምንም አይገባም። ገብቶሻል? ለምንድን ነው አንቺ reality life ሽን የቤተሰብ ህይወቱን ወይም ህይወትሽን ስላቀረብሽ ሊሆን ይችላል እንደዚህ አይነት አመለካከት የመጣው። ደብቀሽ ስትኖሪ ከዛ እስከ ዛሬ ድረስ ወንድምሽን አቅርበሽ አታቂም፣ አይተን አናቅም። በስደት ባለሽ ሰዓት ብዙ ነገሮች ስታስተምሪን ስለ ሜካ፣ ስለ ፊት ምናምን፣ ስለ ውበት ሁሉ ነገር ታስተምሪ ነበረ። React ም ትሰሪያለሽ። ያን ያን ነገር ነው የምናውቀው። አገርም ከገባሽ በኋላ ከቤተሰቦች ትገናኛለሽ። ነገር ግን ይሄ ወንድምሽን አቅርበሽ አታቂም። Over ስለወጣብሽ ከሰዎች አንዳንዴ ብዙ ነገር ስናካፍል የሆነ ከሰው ምክር ስንሰማ ለራሳችን ደስ የሚል እረፍት አለው። ልክ አንዳንዴ አንዳንድ ሰዎች ይገርማሉ። የዩቲዩብ ቤተሰቦቻችንን እንደ ቤተሰብ ስለምናያቸው ማካፈል የምንፈልገውን ነገር አምጥተን እናካፍላለን። አንዳንዶቹ ግን በ negative ያስቡና ሌላ አመለካከቱን በሌላ comment ይጽፋሉ፣ ውስጥ ሆድ እንዲብስሽ ማለት ነው። ስለዚህ አንቺ reality ነገር ስላቀረብሽ ሆድ ሊብስሽ አይገባም። ገብቶሻል? እነዚህ ያልደረሰባቸው ሊሆኑ ይችላሉ። ህሊናሽን የነካ comment ያስቀመጡልሽ ሰዎች ማለት ነው። ይሄ ነገር ሁሉም ቤት አለ። በእህት በወንድም ባይኖር እንኳን በአጎት ቤት በምን ቤት ይኖራል። እነሱ ፍጹም ሆኖ አይደለም ወይ ደግሞ ወይ ከቤተሰቦቻቸው እየኖሩ አይደለም። ለምን ከቤተሰቦች ችግርን ያዩ ሰዎች ካሉ አሁን ወንድምሽ ልክ እናትሽን በጣም እንዳማረራት ነው እኔ ካንቺ የተማርኩት። ቢያንስ አንቺ ከስደት ከገባሽ በኋላ ከወንድሜ ኖርኩኝ፣ አክስቴ ቤት ነበር የምኖረው። ነገር ግን አሁን በጥቂት ጊዜ ስኖር ግን አልቻልኩም፣ ከአቅሜ በላይ ሆኜ ለቅቄ ነው የመጣሁት። አሁን እናቴና አባቴ ነው ይሄ ልጅ የሚያስቸግረው የሚል አይነት አመለካከት ከአንቺ የተረዳሁት ይሄ ነው። እናትሽ ምን አክል እንደቻለችው፣ እናትሽ ምን ያክል ጠንካራ እንደሆነች ነው ከአንቺ የተማርኩት ማለት ነው። አንቺ እንደ እናትሽ ብትሆኚ እኔ እቃጠላለሁ ወይ ምን ነገር ብለሻል። እናት እናት ናት። ወልዳለችና ቆርጣ አጥለውም። አንቺም ቢሆን ወንድምሽ ነው ቆርጠሽ አጥዪውም። ነገር ግን ለሚዲያ ለምክርም ይሁን ለምንም እንደ ሀሳብ አምጥተሽዋል። ሁሉም ቤት አለ ብዬሻለሁና እናንተ comment የምትሰጡ ሰዎች ወይም comment ለምን ትሰጣላችሁ? አንድ ሀሳብ ካልተመቻችሁ ባላየ ማለፍ። ለምን ህሊናን የሚነካ ነገር ትናገራላችሁ? እች ልጅ እኮ ልግደል አላለችም። እንደ ሀሳብ ደስ ቤተሰቧን ማቅረብ ፈለገች፣ አቀረበች። እንዴ እናንተ ለምሳሌ እናታችሁ እንደዚህ ቅጥል እያደረገች የምታደርግ ሴት ወይም ወንድም ቢኖራችሁ እርግጠኛ ነኝ ለእናታችሁ ነው የምታግዙት። ይሄ እኮ ምንም ምንም አይነት ነገር የለውም። ይሄ ልጅ ብር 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 ከጎረቤት አጣላ፣ ብር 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 አለ፣ ጸበል ወሰደችው። እሺ ከዚህ በላይ እሷ ምን ማድረግ አለባት? አሁንም በርቺ እህቴ፣ ጸበል ውሰጁ፣ ደጋግመሽ የሌላ ቦታ ጸበል ብላችሁ መምከር ሲገባችሁ ሳቢ እንዲነበርሽ ወይኔ በጣም ነው የምትገርሚ። ምንድን ገደለችው? ምን አደረገችው? በጣም ነው የምትገርሙት። የእውነት በጣም አሳፋሪ ናችሁ ማለት ነው። ሁሉም ቤት አንኳኳል፣ ሁሉም ቤት አለ። ማንም ሙሉ የተፈጠረ ቤተሰብ የለም። ተግባብተናል። እስኪ ለምሊ ያለችውን እናዳምጥና ተመልሼ እመጣለሁ። አብራችሁን ቆዩ።
ሄድኩኝ፣ ተመልሼ መጥቼ አባቴ ጋር ሆንኩኝ። ከዛ በኋላ ደግሞ ተመልሼ ወደ ስደት ሄድኩኝ ማለት ነው። አላውቀውም እና እኔ እንጃ አላውቅም። እንደዛ ስትሉኝ በጣም ነው የከፋኝ እኔ ማለት ነው። ብዙ ብዙ ይሄን ሁሉ በአውቃለሁ በእርግጥ እና ጸበል ተወሰደ፣ ግን ያለወረፈው ሁሉንም ሰው ጠቅጥቆ እየተሳደበ ምን እያለ ሄዶ ጸበል ይገባል ማለት ነው። ከዛ አንዳንድ ትልልቅ እናቶች ኧረ ልጄ በዚሁ በማረህ እንጂ ችግር የለም እያሉ ያስገቡታል ማለት ነው። እንደዚህ ደግሞ አይሰራለትም። በቃ አላውቅም ምን እንደምናደርገው እኔ ኧረ በስመ አብ አላውቅም እኔ እንጃ። እና ብዙዎቻችሁ በእኔ የፈረዳችሁ ግን ስለማታውቁ ነው። እናንተ ስለማታውቁ ነው በእኔ የፈረዳችሁ ማለት ነው። ብዙ ሰዎች ብዙ እኔ እንጃ ምን እንደምል አላውቅም ብቻ እና ብዙ ሰዎች ጽፋችሁልኛል።
ታውቃላችሁ አይደለም ለገዛ ወንድሜ ለስጋዬ ይቅርና ለሁሉም ሰው የሚንሰፈሰፍ አንጀት ነው ያለ። ግን ከአቅሜ በላይ ስለሆነ ብቻ ነው፣ ከአቅሜ በላይ ብቻ ስለሆነ ነው በቃ እንደዚህ ምለው ማለት ነው። ደግሞ ለእናት ለአባቱ ያልሆነ ለእኔ ለእህቱ አይሆንም፣ እውነት ለመናገር ማለት ነው። ለእናት አባቱን እኛ የመጀመሪያ ልጅ እኔ ነኝ። ከዛ ቤቲ ናት፣ ዳዊት፣ መሲ፣ ማክ የመጨረሻው ይሄ ማለት ነው። እና አንዴ እኔ እንጃ በእኔ ምን እንደ የእሱ በእርግጥ የእንትን የጤና አይደለም፣ የእሱ የበሽታ ነው፣ የበሽታ ነው። በሽታውን ግን እንዴት እንደሚጠፋ አላውቅም፣ በምን እንትን እንደሚል ማለት ነው። እኔ የት እንደምወስዱ አላውቅም። ብዙ ሰዎች አማራጭ ሰጣችሁኛል። ወንቅሸት ገብርኤል፣ እንደገና ደግሞ ቃጽላ ጽዮን ማርያም፣ ብዙ አማራጭ ሰጣችሁኛል። ከዛማ ይልቅ አገራችን እዛው ተወልዶ ካደገበት ቅዱስ ሩፋኤል ስንቶችን እየፈወሰ ነው ከርቀት መጥተው፣ ግን ላላወቀው
መሄድ 2 ቀን 3 ቀን የሚጨርስበት ማለት ነው። እና ምን ለማለት ነው፣ እናት አባት ምንም ቢሆን ልጃቸው ልጅ ነው፣ ብዙ መስዋዕት ይከፍላሉ። ሁሌ የኔ ልጅ ጎበዝ ነው፣ የኔ ልጅ ጥሩ ነው፣ አያረግም ነው የሚባለው። ግን እህት የሚያየው ባዳው ነው የሚያውቀው፣ ጎረቤት ነው የሚያውቀው። እና ያንን የጻፋችሁላት comment ራሱ ተገቢ አይደለም። ተቃጥላ ነው፣ ተረዷት። እናንተ ቤት እንዲህ አይነት ሰው የለም ወይ? እናንተ ዘመድ ውስጥ እንደዚህ አስቸጋሪ ያስቸገረ ልጅ የለም ወይ? እስኪ ራሳችሁን እዩ። እሷም በቪዲዮ ስለወጣች ነው፣ ገባችሁ? እሷም በቪዲዮ ዩቲዩብ ላይ reality ውን ስለምትሰራ ነው። እኛ እንደኛ አይነት reality ውን የቤተሰቡን ምኑ ምኑ የሚያቀርብ ሰው ብዙ ነገር ይወጣብናል። ምክንያቱም ይሄ edit፣ የውሸት prank፣ ምን ምን ዋሽተን ቀባጥረን አይደለም ቪዲዮ የምንሰራው። ትክክለኛው የ family ያችን ኑሮ ስለሆነ የምንቀርጸው ያ ነገር ሰዎች መጥፎ እንትን ይሉታል። ግን በእናንተ ዘመድ ውስጥ እንዲያ እሺ፣ እናንተ በእህትሽ በወንድምሽ የለም እንበል፣ ሁሉም ተባርካችኋል። ሁሉም ቦታ ቦታ ይዟችኋል። አባትሽም ሲያርስ የሚያርስም ልጅ አለ አብሮ። ግን በዘመድሽ እንደዚህ እምቢ ብሎት የሚያውቅ ልጅ የለም። እምቢ ብሎት የሚያውቅ ልጅ አለ። ወንድሜ ያልተገዛለት ነገር የለም። ስራ ተብሎ ያልተገዛለት ነገር የለም አልኳቸው። ማርያምን ነው የምላችሁ። ከሰው ይጣላል፣ ይፈነክታል። ከሰው ይጣላል፣ የሆነ ነገር ያደርጋል። ከሰው ይጣላል፣ ይወጋል። በቃ ምን እናርገው? ምን እናርገው? ልጃችን ነው፣ አንጥለው፣ አናወጣው፣ አንክደው። ይኸው ስንት ገንዘብ መሰላችሁ አፍስሰን ያወጣ ነው። እግዚአብሔር ይባለም አትጉዷት ለማለት ነው። ወንድሟ ነው፣ ወንድሟ ነው፣ ራሷን ነው የሚመስለው። ወንድምሽ ነው ወንድምሽ አይደለም ምናምን ይና comment ኣችሁ በጣም ከባድ ነው፣ ከማልቀስም በላይ ነው እና ይከብዳል። ተው፣ ጥሩ አይደለም። እቤታችሁን ተመልከቱ። እኛ reality ውን በሚዲያ ስለምናወጣ ነው። በየቤቱ ስንት ጉድ አለ። ገባችሁ? ያ ለዛ ነው። እና ሳባ አይዞሽ፣ ሁላችንም ቤት ያለ ነገር ነው። የኛም ወንድም እንደዚህ ከተወለደው ከስድስት ልጆች
አሁንስ ተረዳችሁ? ለምሊ ይኸው really ውን እንደዚህ ነው። Really ያለበት life ላይ ሲያወጣ እንደዚህ ነው። ልክ አሁን ለምሊ ተረድታታለች። ለምንድን ነው የተረዳቻት ብትሉኝ እሷ ቤት ላይ ደርሷል። ህይወቷ ላይ ስለደረሰ ተጠሪ ሁሌም እናትና አባት ነው። ተጠሪ ሁሌም እናትና አባት ነው። እናንተ ስላልደረሰባችሁ ሊሆን ይችላል እንደዚህ ያላችኋት ማለት ነው። እኔ ቢደርስብኝም ባይደርስብኝም የሰው ህይወት የሰው እንዴ ስትመለከቱ የሆነ የምትረዱት ነገር አለ እና እንደዛ ነው የተረዳዋት። እና ሳብዬ አንቺ እንዲህ ሊሰማሽ አይገባም። እኔ በበኩሌ ተረድቼሻለሁ። ያልተረዱሽም የሆነ ቀን ይረዱሻል፣ በእነሱ ሲደርስባቸው ስላልደረሰባቸው ሊሆን ይችላልና ሁላችሁም የሆነ ቪዲዮ ስትመለከቱ ሮጣችሁ ሰውን ለመውቀስ ባትፈጥኑ ደስ ይለኛል። አትፍጠኑ፣ በቃ አለመፍጠን ወይም ሌላ ምክር መስጠት፣ በቃ ጸበሉ ሰጂ ሌላ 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 ምክር መስጠት። እንደ ለምሊ ግን የደረሰባቸው ሰዎች ቀስ ብለው ያስረዳሉ። አይዞሽ አታልቅሽ ብለው ይሰጣሉ። ማለት እንደምትችል ማለት እንድትረጋጋ እና ሁላችሁም እንደኔ እንደኔ ባትቸኩሉ ደስ ይለኛል። ሳቢ እኔ በበኩሌ ማንም ምንም ይበልሽ፣ አሁንም አንቺ ተረጋግተሽ ወንድምሽን በጤናው አይደለም እንደዚህ አንቺን ብለሻል፣ ደጋግመሽ ጸበል እየወሰድሽ ማለት መታገስ ነው። የሆነ ቀን ይሻልና እናንተ የሚክሳችሁ ዘመን ይመጣ ይሆናል። እስከዛሬ ድረስ አልተማረም ብለሻል። ካሁንም ከእንግዲህም ባለው እድሜ እንዲስተካከል የበኩላችሁን አድርጉ እላለሁ ሳቢ። ለሌሎቻችሁ ግን ልቦና ይስጣችሁ ነው የምለው። ምንም አይደለም የምለው ሰውን ለመውቀስና ለመውቀስ በቃ የምትፈጥኑ ሰዎች ልቦና ይስጣችሁ፣ ልቦና ይስጣችሁ ነው የምለው። ሳብዬ አይዞሽ፣ ሊሰማሽ አይገባም እልሻለሁ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። ስላዳመጣችሁኝ አመሰግናለሁ። Bye።
ሊያርጉልኝ ነው የሚለው ፍልማ ነው። አባቴ የሚገርማችሁ ስራ እየሰራ ወይኔ ዛሬ ምን አድርጎ ይሄን ከየት ይደወልልኝ ይሆን እያለ ሁልጊዜ በስጋት ስጋት አለ አይደለ? ማን ደወለ ይሆን? ማን መጣብኝ ይሆን? የማ ልጅ ነው የሙላቱ? ቀጥታ አባቴ ነው የሚያዘው። ፈነከተም ወጋ ምንም አደረገ ማለት ነው። አባቴ ከፋይ ማን ነው? አባቴ ከዛ።